ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። የተመራረጡ ስፖርታዊ ጥንቅሮችን ከምታደምጡበት ዩቲዩብ ቻናላችን ለዚህም ሰዓት ለእናንተ ውድ አድማጮቻችን መርጠን ያሰናዳላችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። ደውል ጊዜውስ ከፕሮግራማችን ፍጻሜ ቆዩ። አበረታቱን like አድርጋችሁ ጀምሩ። ውድ ቤተሰቦቻችን፣ በሀሳብ መስጫ ሳጥናችን ላይም ምሽት የነበረው የዓለም ክለቦች ዋንጫ የፍጻሜን ጨዋታ እንዴትስ አገኛችሁት? ለእናንተስ እንዴት ነበረ የሚለውን በሀሳብ መስጫ ሳጥናችን ላይ ያጋሩን። ትላንት ቼልሲ ለተቾቹም ለሰጉለትም በቂ ነው ያለውን ምላሽ በቱጃሩ የፈረንሳይ ክለብ ፓሪሰን ዠርሜን ላይ አስመልክቶናል። የምዕራብ ለንደኑ ክለብ ቼልሲ ሻምፒዮን ሆኗል። የዓለም ክለቦች ዋንጫ ያውም ፓሪሰን ዠርሜንን 3-0 አሸንፎ ሰማዮቹን ድል ለማድረግ አሸናፊ ያደረጉ ግቦችን ኮል ፓልመር 22ኛውና 30ኛው ደቂቃ ላይ ፍጹም ተመሳሳይ ይዘት ያላቸው በጣም አስደናቂ ግቦችን አስመለከተን። ከዛ በኋላ ዦ ፔድሮ፣ አዲሱ ፈራሚ፣ ከ2 ሳምንት በፊት ክለቡን የተቀላቀለው ተጫዋች፣ ራሱ ከኮል ፓልመር ያገኘውን ኳስ ፍጹም አስደናቂ በሆነ መንገድ አስቆጠረና ቼልሲ ጨዋታውን በዚሁ ጨረሰው። ከረፍት በኋላ የነበረው ለየት ያለው ሁነት ዦዋ ኔቬስ የማርክ ኩኩሬላን ጸጉር ጎተተው። 86ኛው ደቂቃ ላይ በቀይ ካርድ ወጣ። ከቀይ ካርዱ በፊት ቼልሲ ሁሉንም ነገር ጨርሶት ነበረ በጨዋታው ላይ። ቼልሲ በታሪክ ሶስተኛው የፊፋ ክለቦች ዋንጫን ማሸነፍም የቻለበትን አጋጣሚ ፈጥሯል። ቼልሲዎች በሚቀጥሉት 4 ዓመታትም የክለቦች ዓለም ዋንጫ አርማን በመለያቸው ላይ አድርገው የሚጫወቱ ሲሆን አሰልጣኝ ኤንዞ ማሬስካ በአሰልጣኝነት ሕይወታቸውም ሁለተኛ ዋንጫቸውን ሲያሳኩ ሁለቱም የተሳኩት በቼልሲ ያውም ደግሞ በጥቂት ወራት ውስጥ ሆኖ ተመዝግበውላቸዋል ማለት ነው። የክለቦች ዓለም ዋንጫ፣ የአውሮፓን ኮንፈረንስ ሊግ ከጥቂት ወራት በፊት እንደዚሁ ማሳካታቸው የሚዘነጋ አይደለም። በፍጻሜው መርሃ ግብር ላይ እንደሚገኙ የተረጋገጠው ዶናልድ ጄ ትራምፕ በፍጻሜውም ጨዋታ ላይ ለአሸናፊው ክለብ ዋንጫን እንደሚሰጡም ተነግሮ ነበረ። ግን ማንም ያልጠበቀው ኮል ፓልመርንም ብዙ ያስገረመው ነገር ቼልሲ ዋንጫውን ሰጡና እሳቸው ቆሚያ ላይም ያሉ ይመስላሉ። ድሉን ሄደው ከቼልሲ ደጋፊዎች ጋር አብረው አክብረው ሻምፒዮኔ ሲሉ ነበረ። እናም ኮል ፓልመር በፍጹም ፕሬዚዳንቱ ከኛ ጋር ቆመው የዋንጫውን ደስታ ያከብራሉ ብዬ አልጠበኩም፣ ለዛም በጣም ተደንቄያለሁ ብሏል። ለየት ባለ መንገድ ሲመለከታቸው ነበረ። ምክንያቴ ይህ ነበር ብሏል ኮል ፓልመር። አሁን ቼልሲ ዋንጫን በየአይነቱ በካዝናው ላይ ደርድሯል። ማንም ሰው አንድ ክለብ ምን ያህል ዋንጫዎችን ሊያነሳ ይችላል ወይስ እንዴት እንዴት ያሉ ዋንጫዎችን ሊያነሳ ይችላል የሚለውን ለማየት የቼልሲን የዋንጫ መደርደሪያ ማየት ብቻ በቂ ነው። ፕሪሚየር ሊግ፣ ኤፍኤ ካፕ፣ ካራባኦ ካፕ፣ ሻምፒዮንስ ሊግ፣ ኤሮፕ ሊግ፣ ኮንፈረንስ ሊግ፣ የዓለም ክለቦች ዋንጫን ያውም በሁለቱም format ማሳካት የቻለ ግዙፍ ክለብ ነው። የምዕራብ ለንደኑ ክለብ ቼልሲ እንደዚህ አይነት አስደናቂ ገድል የፈጸመበት ምሽት ነበር። ለተጠራጠሩን በሜዳ ላይ በቂ ነው ያልነውን ምላሽ ሰጥተናል ብለዋል። የክለብ ዓለም ዋንጫ አሸናፊ የቼልሲ የፊት መስመር ተጫዋች ኮል ፓልመር ቡድኑ አነስተኛ ግምት ተሰጥቶት እንደነበረ ተናግሯል። ኮል ፓልመር ኮከብ ሆኖ ያመሸበት መርሃ ግብር ልዩና የተለየ ብሎታል። ቡድኑ አነስተኛ ግምት እንደተሰጠውም የጠቆመው ኮል ፓልመር ከጨዋታው በፊት ብዙዎች አነስተኛ ግምት ሰጥተውናል፣ ለነሱ በሜዳ ላይ በቂ ነው ያልነውን ምላሽ ሰጥተናል ብለዋል። የለንደኑ ክለብ ቼልሲ የምሽቱን ስኬት ተከትሎ ሁሉንም ዋንጫ ማሸነፍ የቻለ በታሪክ የመጀመሪያው ክለብ እንዲሁም የክለቦች ዓለም ዋንጫን በማሸነፍ ስኬታማው የእንግሊዝ ፕሪሚየር ሊግ ክለብም ሆኗል። በእንግሊዝ ፕሪሚየር ሊግም የአውሮፓ ሻምፒዮንስ ሊግ፣ የዩሮፓ ሊግ፣ ኮንፈረንስ ሊግ እንደዚሁም ሻምፒዮንስ ሊግን ጨምሮ በአውሮፓ ዩኤፋ የሚያዘጋጃቸውን ውድድሮች፣ አሁን ደግሞ ከአውሮፓ እግር ኳስ ማህበር በፊፋ የተነጠቀውን የዓለም ክለቦች ዋንጫንም ጭምር ይህ ተጫዋች አንስቷል። በእርግጥ ቼልሲ አንስቷል። በእርግጥ ይሄንን ውድድር ፊፋ መንጠቁ አሌክሳንደር ሴፌሪን በፍጻሜው ጨዋታ ላይ እንዳይገኙ አድርጓቸዋል። እንመለስበታለን መረጃው ላይ። የሰማዮቹ የፊት መስመር ተጫዋች ኮል ፓልመር የክለቦች ዓለም ዋንጫ ውድድር ምርጥ ተጫዋች በመባል መመረጥ ችሏል። ኮል ፓልመር በፍጻሜው ለቼልሲ ሁለት ግቦችን በማስቆጠር ዋንጫ ማንሳት እንዲችሉ ሲያደርግ የዦዋ ፔድሮ ግብ ስትቆጠር assist አድራጊ እሱ ነበረ። በሌላ በኩል የቼልሲው ግብ ጠባቂ ሮበርት ሳንቼዝ የውድድሩ ምርጥ ግብ ጠባቂ በመባል መመረጥ ሲችል የፒኤስጂ ወጣት ተጫዋች ዲዛይር ዱዊ የውድድሩ ምርጥ ወጣት ተጫዋች በመባል መመረጥ ችሏል። ፓልመር በቼልሲ ቤት እንዳጠቃላይ 97 ጨዋታዎችን ሲያደርግ 43 ግቦች፣ 29 አሲስቶች በ97 ጨዋታ አበርክቷል። በየ109 ደቂቃው ወይ ግብ አለው ወይ assist ለቼልሲ ማበርከት ይችላል። እንደነገርናችሁ ከጨዋታው በፊት ምናልባት የቼልሲ ደጋፊ ከተከታተላችሁን በመጨረሻ አምስት የፍጻሜ ጨዋታ አምስት ሲደመር የግብ አስተዋጽኦ ነበረውና በፍጻሜ ጨዋታ ላይ የታወቀ ነው የኮል ፓልመር ተጽዕኖ። ትላንትም ያንን አስቀጥሏል። በዓመቱ ሁለተኛ ዋንጫቸውን ለቼልሲ ያሳኩት አሰልጣኝ ኤንዞ ማሬስካም የጨዋታውን ፍሰት ተቆጣጥረናል ብለዋል። ድሉ ይገባናል ሲሉ የገለጹት የቼልሲው አሰልጣኝ ውጤቱን የገለጹት አሰልጣኙም ምርጥ በሚል ነበረ። እናም በፍጹም የተቆጣጠርነው ከነሱ ብቃት በላይ ሆነንም የተገኘንበት ብለዋል። ጨዋታውን ስላሸነፍንበት መንገድ በብዙ መንገድ ማብራራት እችላለሁ የሚሉትም አሰልጣኙ ጨዋታውን ያሸነፍነው በመጀመሪያ 10 ደቂቃ ነው። ተጫዋቾቹ የትክክለኛ አቅማቸውን ያሳዩት በሜዳም ላይ ሲሉ ተደምጠዋል ኤንዞ ማሬስካ። እሳቸውም በቼልሲ አሰልጣኝነት ዘመናቸው ለቀረበባቸው ትችት በቂ ምላሽ የሰጡ ይመስላል። በተለይም በውድድር ዓመቱ በፕሪሚየር ሊጉ ባሳዩት ብቃት ትችት አላመለጡም ነበር። ግን በኋላም እሳቸውም የአውሮፓ ኮንፈረንስ ሊግ ዋንጫንና አሁን ደግሞ የክለቦች ዓለም ዋንጫን ድል አድርገውም አቅማቸውን ያሳዩ ይመስላል። የፈረንሳዩ ክለብ ፒኤስጂ ተጫዋቾች በፍጻሜው የሜዳ ላይ እንቅስቃሴ ብቻ ሳይሆን ያሳዩትም ባህሪ በብዙዎች ትችት ቀርቦባቸዋል። የፒኤስጂ ተጫዋቾች በሁለተኛው አጋማሽና በጨዋታው በኋላ ያልተገባ ባህሪ ሲያሳዩ ተስተውለው ነበር። የፒኤስጂ አሰልጣኝ ሉዊስ ኤንሪኬ ከጨዋታው በኋላ ዦዋ ፔድሮ ላይ ባደረጉት ድርጊት ትልቅ ቅጣት ሊጠብቃቸው ይችላል እየተባለ ይገኛል። ጸብም የነበረው ጨዋታ ነው። በእርግጥ እሳቸው ወደ ሜዳ የገባውት ጸብ ለማብረድ እንጂ ጸብ ለማባባስ አይደለም፣ በፍጹም ያንን ለማድረግ ወደ ሜዳ አልገባውም ብለዋል። ግን በካሜራዎች ላይ አንዳንድ የታዩ ነገሮች እሳቸውንም ገላጋይ ለመያዝ አስፈልጎ ነበረ። ምናልባት እውነቱን የተከታተላችሁ ካላችሁ የአሰልጣኙ ድርጊት ጸብ ማብረድ፣ ጸብ ማባባስ ምልከታችሁን አጋሩን። በኋላም ላይ ግን በያዥ ተይዘው ከሜዳ እንዲወጡም እንደተደረጉ ተመልክተናል። ቼልሲ በአዲስ ቅርጽ የተካሄደውን የክለቦች ዓለም ዋንጫ ያሸነፈ የመጀመሪያው ክለብ እንደሆነ ነግረናችሁ ነበረ። የቡድኑ አምበል ሪስ ጄምስ ከአሜሪካው ፕሬዚዳንት ዶናልድ ጄ ትራምፕ እና ከፊፋው ፕሬዚዳንት ዣን ኢንፋንቲኖ እጅ ነው ዋንጫውን የተቀበለው። ውድድሩ ፍጻሜውን ሲያገኝ ታዲያ ሮበርት ሳንቼስ ኮከብ ግብ ጠባቂ፣ ኮል ፓልመር ኮከብ ተጫዋች፣ ዲዜር ዱዊ ኮከብ ወጣት ተጫዋች፣ ጎንዛሎ ጋርሺያም ኮከብ ግብ አግቢ በመሆን መመረጥ ችለዋል። በሁሉም ዘርፍ ያሸነፉ በግል ደረጃ እነኚህን ተጫዋቾች መጥቀስ እንችላለን። ማሎ ጉስቶም ሰዎች ክብራችንን ዝቅ አድርገውብን ነበር ብሏል። የቼልሲ የመስመር ተጫዋች ማሎ ጉስቶም የምሽቱ የዋንጫ ድል ትልቅ ኩራት ሲል ገልጾታል። ሰዎች ስለኛ ጥሩ ያልሆነ ነገር እየተናገሩ ክብራችንን ዝቅ ሲያደርጉ ነበር ያለው ማሎ ጉስቶ ለእነሱ ይህንን ዋንጫ ማሸነፍ እንደሚገባን አሳይተናል ብለዋል። ማሎ ጉስቶ አክሎም ፒኤስጂን በድክመቱ በኩል ለማሸነፍ አስበው ወደ ሜዳ ገብተው ያም እንደሰራላቸው ነው የተናገረው። የካታር ኢንቨስትመንት ግሩፕ 2011 ፒኤስጂን ከገዛ ወዲህ ቡድኑ በመጀመሪያ አጋማሽ ሶስት እና ከዛ በላይ ጎል ሲቆጠርበት ይህ ለሶስተኛ ጊዜ ነው። ነገር ግን ፒኤስጂዎች ከዚህ በፊት በሁለት ጨዋታም ከሁለት ጎል በላይ ተቆጥሮባቸው ረፍት ቢወጡም ሽንፈት ግን አልገጠማቸውም። በሁለቱም ጨዋታ ከረፍት መልስ ግብ አስቆጥረው ጨዋታዎቹን በአቻ ውጤት አጠናቀዋል። ፒኤስጂ ከረፍት በፊት ከሁለት በላይ ግብ የተቆጠረበት 2012 በሊዮን፣ 2020 በአሜንስ ነበረ። እነኚህን ውጤት ቢቀለብሱም በምዕራብ ለንደኑ ቼልሲ ሶስት ግብ ከረፍት በኋላ ሲቆጠርባቸው ግን ከረፍት በኋላ መቀልበስ አይደለም ግብ ማስቆጠር እንኳን አልቻሉም። ቼልሲ በዛው ጨዋታውን በድል እንዲያጠናቅቅም ምክንያት ሆነዋል። ቼልሲ በዘንድሮ የዓለም ክለቦች ዋንጫ ጉዞ ላይ ፍላሚንጎ ነው ሊመሰገን የሚገባው፣ ምክንያቱም ቼልሲን ያሸነፈ ብቸኛው ቡድን ነው። ከዛ ውጭ ግን ቼልሲን የገጠመ ቡድኑ ሁሉ ተደቁሷል። ሎስ አንጀለስም፣ ኤስፔራንሴም፣ ቤኔፊካም፣ ፓልሜራስም፣ ፍሌሜንሴም፣ ፓሪሰን ዠርሜንም ከቼልሲ ድቆሳ አላመለጡም። ሰባት ጨዋታ ስድስት ድል፣ አንድ ሽንፈት በፍላሚንጎ ብቻ፣ 17 ግብ አስቆጥሮ አምስት ተቆጥሮባቸው የውድድሩ ሻምፒዮን ሆነዋል። ቼልሲ የፊፋ የዓለም ክለቦች ዋንጫን ድል ማድረጉን ተከትሎም ወደ ካዝናው 129.5 ሚሊዮን ዶላር ሲያገኝ ቼልሲ በታሪኩም 2001 እና 2025 ላይ የክለቦች ዓለም ዋንጫን ድል ማድረግ ችሏል።
ኤንዞ ማሬስካ በቼልሲ አሰልጣኝነት ዘመኑም 64ተኛ ጨዋታው ነበረ። 41ዱ ድል ነው፣ 9ኙ አቻ ነው፣ 14ቱ ሽንፈት፣ 135 ግቦች ተቃራኒ መረብ ላይ፣ 70 ግቦች ደግሞ በራሳቸው መረብ ላይ ተቆጥሮባቸዋል። 2005 ለቼልሲም ለሳቸው ምርጥ ጊዜ ነበር። የአውሮፓ ኮንፈረንስ ሊግና የፊፋ የዓለም ክለቦች ዋንጫን ድል ያደረጉበት ምሽታቸውም ነው። ዦ ፔድሮ ቼልሲን ከተቀላቀለ ገና ሁለተኛ ሳምንቱ ነው። ሶስት ጨዋታዎችን ግን ለቼልሲ ያደርጓል። በእነኚህ ሶስት ጨዋታዎች ሶስት ግቦችን አስቆጥሯል። የ25 የፊፋ የዓለም ክለቦች ዋንጫን ባለክብር ሆኗል። ዋንጫ ለማንሳት መጥቻለሁ ብሎ ነበር ወደ ክለቡም። በመጣበት ዓመት ብቻ ሳይሆን በመጣበት ሳምንታት ነው ዋንጫውን ማሳካት የቻለው። ቃልን በተግባር ደግሞ ዦ ፔድሮ አሳይቷል። ይህን ዋንጫ ለሀገሬ ልጅ ዲዬጎ ጆታ ስል ማሸነፍ ፈልጋለሁ፣ ለእሱ መታሰቢያ እንዲሆንልኝ ፈልጋለሁ ብሎ ከጨዋታው በፊት ቃል ሰጥቶ ነበረ። ቃሉን በተግባር አሳይቷል። ለሀገሩ ልጅ ለሊቨርፑል ተጫዋች ዲዬጎ ጆታ መታሰቢያ አደርገዋለሁ ያለውንም የክለቦች የዓለም ዋንጫም በድል አጠናቆ ቃሉን በተግባር አሳይቷል። ፔድሮ ኔቶም በፍጻሜ ጨዋታ ላይ ለቼልሲ ሁለት ግብና አንድ assist ኮል ፓልመር አበርክቶ ነበረው። ነገር ግን በቼልሲ ይህን ሲያደርግ የመጀመሪያው ተጫዋች አይደለም። 2018-19 የውድድር ዓመት ላይ ኤዲን ሃዛርድ በኤሮፕ ሊግ የፍጻሜ መርሃ ግብር ላይ ይህንን ነገር አሳይቶን ነበረ። ሁለት ግብና አንድ assist። ከሱ በኋላ ለቼልሲ ይህንን ያደረገ የመጀመሪያው ተጫዋች ኮል ፓልመር እንደዚሁ መሆን ችሏል። የማሬስካም ጉዞ እንዳጠቃላይ ውድ ቤተሰቦቻችን ቡድኑን ለሻምፒዮንስ ሊግ መልሰውታል። ይሄ በትልቁ ሊደነቅላቸው ይገባል። ያው ያነሷቸውን ዋንጫዎች ነገርናችሁ። ማሬስካ በራሱ ያለምንም ጥርጥር ድንቅ ጊዜን ያሳልፈዋል። የምዕራብ ለንደኑ ክለብ ቼልሲ በክለቦች ዓለም ዋንጫ የራሱ ውድድር ላይ ባደረጋቸው ስድስት ጨዋታ አምስት ግቦች ተቆጥረውበታል እስካሁን። ይሁን እንጂ ቼልሲ በየትኛውም ጨዋታ በመጀመሪያ አጋማሽ ግብ አልተቆጠረበትም። ይህንን በፓሪስ ሳን ዠርሜን አስቀጥሏል። ፒኤስጂ በበኩሉ በክለቦች ዓለም ዋንጫ ውድድር በመጀመሪያ አጋማሽ ስምንት ግቦችን አስቆጥሮ ነበረ። በባየር ሙኒክ ብቻ ነው የሚበለጠው። ያው ኦክላንድ ሲቲ ነው ይህንን ቁጥር ለባየር ሙኒክ ከፍ ያደረገለት፣ 11 ግብ አስቆጥሯል ከረፍት በፊት። ከዛ ቀጥሎ ፒኤስጂ ነበር። ግን ይህ ታሪክ ቼልሲ ላይ አልሰራለትም። በጨዋታው ላይ ጥሩ ነገር ሲያሳዩ ከነበሩ የቼልሲ ተጫዋቾች ውስጥ ኤንዞ ፈርናንዴዝን ማንሳት እንችላለን። በጨዋታው ላይ የደስታ እንባ ሲያነቡ ነበር ከኩኩሬላ ጋር ጭምር። ከሀገሩም ጋር ከክለቡም ጋር የዓለም ሻምፒዮን ሆኗል። ይህ ተጫዋች ኤንዞ ፈርናንዴዝ የዓለም ዋንጫ አሸናፊ ነው። አሁን ደግሞ ከቼልሲ ጋር የፊፋ የዓለም ክለቦች ዋንጫ አሸናፊ ነው። እንግዲህ በሁለቱም መድረክ ድል ያደረገ ተጫዋች ሆኗል። እጅግ በጣም አስደናቂው የአማካይ ስፍራ ተጫዋች ነው ለቼልሲ በተለይም በተጠናቀቀው የዚህ የውድድር ዓመት ላይ በጣም ወሳኝ ከሚባሉ ተጫዋቾች ውስጥ ያለምንም ጥርጥር ይሄን ተጫዋች መጥቀስ እንችላለን። ትላንትና በጨዋታው ላይ ግብ ያስቆጥር assist አያደርግ እንጂ እጅግ በጣም ድንቅ እንቅስቃሴን ካደረጉ ተጫዋቾች ውስጥ ይጠቀሳል። ይህ ተጫዋች ግን ከሀገሩም ጋር ከክለቡም ጋር ፊፋ ያዘጋጃቸውን ሁለቱንም ውድድሮች በድል ማጠናቀቅ ችሏል። ፓልመርን ደግሞ ከተመለከትን ተጨማሪ መረጃ ውድ ቤተሰቦቻችን፣ ባለፉት 2 ዓመታት ውስጥ ኮል ፓልመር ወይ ግብ ያስቆጥራል ወይ assist ያደርጋል። በሱፐር ካፑም፣ በኢሮ ዋንጫ ላይ፣ በአውሮፓ ዋንጫ ማለት ነው፣ በኮንፈረንስ ሊግ ላይ እና በክለቦች ዓለም ዋንጫ ላይ ወይ ግብ አስቆጥሯል ወይ assist አድርጓል። እጅግ በጣም አስደናቂ ተጫዋች ሆኗል። ግን ይህ ተጫዋች 25 ከገባ በኋላ ጥሩ አልነበረም። ምናልባት የ25 የውድድር ዓመት መጥፎን ቁጥሩን የሻረ ምሽት ነበር ማለት ይቻላል። ምክንያቱም በምሽቱ ጨዋታ ቼልሲ ድል ሲያደርግ ሁለት በጣም አስደናቂ፣ በእርግጥ ተመሳሳይ profile ያላቸውን ግቦች፣ ከዛ የዦዋ ፔድሮ ግብ ስትቆጠር ደግሞ በተከላካዮች መሃል ኳሱን ያቀበለበትና ዦ ፔድሮን ከግብ ጠባቂው ጋር ያገናኘበት ቴክኒክም ፍጹም የተለየ ነበር። በእርግጥ ኮል ፓልመር የቴክኒክ ተጫዋች ነው። Dribble አድራጊ፣ ተጫዋቾችን ቀናሽ፣ ይሄ technical ግቦችን የሚያስቆጥር እንጂ physically የሚታገል አይነት ተጫዋች አይደለም። በጣም አስደናቂ ምሽት ነበረ እንደ አጠቃላይ ኮል ፓልመር ያሳለፈው። ግን በአጠቃላይ ባለፉት 2 ዓመታት በትልቅ መድረኮች እና በትልቅ ፍጻሜዎች ላይ ግብም የሚያስቆጥር ወይ assist የሚያደርግ ተጫዋች ነው። ቼልሲ የፍጻሜ ጨዋታዎችን ሲያሸንፍ ቀላል ተጋጣሚዎችን አይደለም እያሸነፈ ድል የሚያደርገው። ለአብነት ያክል 2012 ግዙፉን የአውሮፓ ሻምፒዮንስ ሊግ ሲያሳካ ሙኒክን እዛው ድረስ ሄዶ ነው ድል ያደረገበት። ከዛ 2021 ላይ ሲቲን የሚያክል ግዙፍ ቡድን፣ የወቅቱን ግዙፍ ቡድን አሸንፎ ነው የአውሮፓ ሻምፒዮንስ ሊግን በድጋሜ ማሳካት የቻለው። ከዛ በኋላ እንኳን የኤሮፕ ሊግ ዋንጫን ሲያነሳ አርሰናልን የሚያክል ግዙፍ ቡድን አሸንፎ ዋንጫው እንዳነሳ እናስታውሳለን። ለአብነት ያክል በዘንድሮ የውድድር ዓመት እንኳን ቤት በትልቅ ደረጃ የሚጠቀስ ቡድን ባይሆንም ዘንድሮ ምርጡን ቡድን አሸንፏል። አሁን ደግሞ 2025 ላይ የፊፋ የክለቦች ዓለም ዋንጫን ድል ሲያደርግ ሌላ የአውሮፓን ግዙፍ ክለብ፣ ከወራት በፊት የአውሮፓ ሻምፒዮንስ ሊግ የተሳተፈባቸውን የፍጻሜ ጨዋታዎች ሁሉ ጠራርጎ የወሰደውን ፓሪሰን ዠርሜንን ድል ነው ያደረገውና ቼልሲ ዋንጫ ሲያነሳ ቀላል የሚባል ቡድን እያሸነፈም እንደዚሁ አይደለም። ከ legend ኦች እንደ ዲዲየር ድሮግባ ያሉ ተጫዋቾች ደግሞ በማህበራዊ ትስስር ገጻቸው ደስታቸውን ካጋሩ ተጫዋቾች ውስጥ ይጠቀሳል። የዓለም ሻምፒዮኖች ነን፣ አንዴ ሰማያዊ ከሆንን ሁሌም ሰማያዊ ነን ሲል ተደምጧል። ምናልባት የቼልሲ ደጋፊዎች ዲዲየር ድሮግባን በብዙ አይረሱትም። ግን ደግሞ በተለየ መንገድ ካልን የአውሮፓ ሻምፒዮንስ ሊግ 2012 ላይ ቼልሲ ሙኒክን አሸንፎ ሲያነሳ ወደ ጨዋታው የመለሰቻቸውን የመጨረሻዋንም ፍጹም ቅጣት ምት በመምታት ረገድ ዲዲየር ድሮግባ የሚረሳ አይነት ተጫዋች አይደለም። ታዲያ ተጫዋቹም ከምሽቱ ድል በኋላ ደስታቸውን በማህበራዊ ትስስር ገጾች ካጋሩ ተጫዋቾች ውስጥ ይጠቀሳል። አንዴ ሰማያዊ ከሆንን ሁሌም ሰማያዊ ነን፣ ቼልሲ የዓለም ሻምፒዮን ሲል በማህበራዊ ትስስር ገጹ ላይ እንደዚሁ አጋርቷል። ለቼልሲውያን ለ legend ኦችም ትልቅ ምሽት ነበረ ማለት ይቻላል። አይደለም አሁን ለተጫወቱት፣ ተጫውቶትም ላለፉ በዚህ ቡድን ውስጥ ትልቅ ምሽት ነበር ማለት ይቻላል። እንደ አጠቃላይ ጨዋታውን በኦፕታ ቁጥራዊ መረጃ ከደመደምነው ቼልሲ 3-0 አሸንፏል። የማሸነፊያ ቁጥሮችን እንኳን ብናይ በጨዋታው ላይ ግብ የማስቆጠር ንጻሬ ቼልሲ 2.08 ግብ ማግኘት ይችል ነበር። ከዛም በላይ አስቆጥሯል። ፓሪሰን ዠርሜን በጨዋታው ላይ ሊያገኝ የሚችለው ግብ 0.55 ለአንድ ግብ እንኳን የቀረበ አይደለም። በሙከራ ደረጃ ቼልሲ 10 ሞክሯል፣ ፓሪሰን ዠርሜን 8። ኢላማውን የጠበቀ ቼልሲ 5፣ ፓሪሰን ዠርሜን 6። ኳሱ በፓሪሰን ዠርሜን እጅ ነበር ያመሸችው። 66% ኳስ ተቆጣጥረዋል። አንድም ግብ ያላገኙበት ቼልሲ በ34% የኳስ ቁጥጥር ብቻ ሶስት ግቦችን ከመረብ አዋህዶ ታሪካዊን ዋንጫ ወደ ለንደን ወደ እንግሊዝ ወስደውታል። የአውሮፓ እግር ኳስ ማህበር ፕሬዚዳንት አሌክሳንደር ሴፌሪን በክለቦች ዓለም ዋንጫ ላይ አልተገኙም። የፊፋው ፕሬዚዳንት ዣን ኢንፋንቲኖም የውድድሩ አዘጋጅ ሀገር ዶናልድ ጄ ትራምፕ ቢገኙም በውድድሩ የሁሉም ሀገራት ፌዴሬሽኖች ፕሬዚዳንት ግን የፊፋው ፕሬዚዳንት አሌክሳንደር ሴፌሪን ከውድድሩ ራቅ ብለዋል። ከፊፋ ጋር አለመግባባት ውስጥ መሆኑ ሲገለጽ የነበረው ፊፋ በክለቦች ውድድር ውስጥ እንዴት ፊፋ ጣልቃ ይገባብኛል ብለዋል። የፊፋ ኃላፊዎች ፊፋ የክለቦች ዓለም ዋንጫ ላይ እያደረገ ያለው ነገር በዓለም የሚወደደውን የአውሮፓ ሻምፒዮንስ ሊግ ዋንጫን ያደበዝዝብናል የሚል ስጋት ውስጥ ወድቀዋል። ፊፋ የክለቦች ዓለም ዋንጫ በ2 ዓመት የማድረግ ሀሳብ ሊያመጣ እንደሚችል ሲገለጽ ደግሞ ነገሩን አሳሳቢ አድርጎታል። በተጨማሪም የፊፋው ፕሬዚዳንት ዣን ኢንፋንቲኖ በውድድሩ ሊቨርፑል፣ ባርሴሎና፣ ማንቸስተር ዩናይትድ፣ አርሰናል፣ ኤሲ ሚላን የመሳሰሉ ትልልቅ ቡድኖችን መመልከት እንደማይፈልግ መግለጹና ከውድድሩ ውጭ ማድረጉ በእርግጥ የራሱ መስፈርት ነበረው። የዩኤፋውን ፕሬዚዳንት አሌክሳንደር ሴፌሪንን አላስደሰተም። በዛም ምክንያት ይህ የአውሮፓ እግር ኳስ ፕሬዚዳንት በቦታው ላይ አለመገኘታቸው በጣም አነጋጋሪ ነበር። ምክንያታቸው ግን በእንደዚህ አይነት መንገድ ነበር።